አለ። ይሄኛው ኮሚኒዝም አለ፣ ይሄኛው ካፒታሊዝም አለ። አይዝም አይዝም ባላለቀ ቁጥር እኛ መከራችን ልናይ ነው እንዴ? ተውን ብለናል። እኛ አለን ሙሉ የህይወት መመሪያ ነው። እንደሚናገረው يا ابن آدم፣ የአደም ልጅ ሆይ፣ لو بلغت ذنوبك عنان السماء፣ ወንጀሎች ተከምረው ሰማይ ጫፍ ቢደርሱ፣ ثم استغفرتني፣ ከዛን እኔን ጌታህን ማረኝ ብለህ ብትጠይቀኝ፣ غفرت لك فلا أبالي፣ እምርሃለው፣ እኔ ግድ የለኝም። ትንሽ ቆይታ ምን ያደናግርሃል እያያት ሄድም ትለዋለች። እሷ እኔ እናንተ እኮ እንደው ብቻችንን እዛች ጨረቃ ላይ ብንሆን እውነትሽም ብለሻል ምናምን ይላል። ትንሽ ይቆይና ሂሽ የሚሆን ነገር አውሪ እስቲ። ከወንዶች ይራቁ ነው። በነቢ ስ ሰለም ጊዜ እኮ ነው የተፈቀደው። ሴቶች ሙሽራ ዘንድ ከበው መዝፈናቸው ተፈቅዷል እኮ። የወንድ እንዲህ እንዲህ ማለቱ ነው እንጂ የተጠላው። ወንድ ከዘፈነ ፍየል ከቀዘነ እርባና የለውም ይላል። አፎን ወግ በአይን ይገባል ይባላል እና ወይ እናንተ እንዲህ አልመጣችሁ ወይ እኔ ወደፊት አልመጣሁ። እና አንዳንድ ሰዎች እንግዲህ ግርግዳ ለወገባችሁ ድጋፍ የተደረገላችሁ ሰዎች እና ለማንኛውም ኸይረን እና ما يفتح الله للناس من رحمة فلا ممسك لها፣ አላህ ከእዝነት ለሰዎች የዘረጋው የከፈተው የፈቀደው የሰጠው ካለ فلا ممسك لها፣ አላህ የከተበው ርዝቅ አይሆንም አያገኟትም ሊል የሚችል አካል የለም ነው የሚለው። فلا ممسك لها ይላል። وما يمسك አልሰጥም ካለስ እሱ አይቀምሷትም አያገኟትም ካለስ فلا مرسل له من بعده፣ ከአላህ በኋላ መጥቶ ኧረ እነኚህ የኔ ወዳጆች ናቸው ይድረሳቸው የሚል አካል የለም አስለን። ስለዚህ هو المعطي وهو المانع፣ ሰጪውም እሱ ነው፣ وهو المانع ከልካዩም እሱ ነው። اللهم أنت السلام ومنك السلام ነው። አላህ ሆይ አንተ በዛትህ ሰላም ነህ፣ ከግድፈት የጸዳህ ነህ፣ ጉድለት የሚባል ነገር አይጠጋህም፣ በዛ አትገለጽም። ወሚንከ ሰላሙ ሰላምም ካንተ ዘንድ ነው። እና ቀላል ይመስላል። ላ ቱዕረፉ ኒዕመቱ ኢላ ቢዘዋሊሃ ይባላል። አንድ ጸጋ ካልተወገደ አይታወቅም። ሳይወገድ ከሚያውቁት አላህ ያድርገን። እና እዚህ ቦታ ላይ አላህ ጀለ ወተዓላ ቅድም በጠቀስኩት አንቀጽ ما يفعل الله ቢዐዛቢኩም ኢን ሸከርቱም ወአመንቱም አለ። አምናችሁ ከተገኛችሁ ጌታችን አላህ ነው፣ ብቸኛው ተመላኪ ነው። ለሱ ከንከን የጠሩ የተዋቡ ስሞች አሉት፣ አምሳያ የሌላቸው ባህሪያት አሉት። ግድፈት አይጠጋውም። ሙሉእ ነው ጌታችን። على كل شيء قدير፣ በሁሉ ነገር ላይ ቻይ ነው። مكون الأكوان፣ የዚህ ፍጥረተ ዓለም ሰሪ ነው የሚል ነገር እልባችን ውስጥ ከጸና ከዛ በኋላ አንድን ነገር ስናገኝ ካመሰገን ነው እሱን አላህን እኛን የሚቀጣበት በር ተዘጋልን ማለት ነው። ራሳችሁ ዝጉት ነው የሚለው። ስለዚህ የቅጣት የችግር በርም የሚከፍቱት የሰው ልጆች ናቸው። ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም፣ እጆቻችሁ በሰራችው ስራ ነው የሚገጥማችሁ ችግር ነው ያለው አላህ ጀለ ወተዓላ። እንደውም ወያዕፉ አን ከሲር፣ አብዛኛውን ይቅር እያለ ነው አላህ። አብዛኛውን ይቅር እያለ ነው። የተሰጠው ንፉግ ከሆነ፣ አሊሙ ሚናውን ከረሳ፣ አያችሁ፣ ጡንቻ ያለውም ፈርቶ እንደ ሴቶቹ ቤት ከተቀመጠ፣ ግልጽ ነው አለ። በዚህ መጥፎ ነገር ሲሰራ ከዛ ከልካይ፣ መልካም ነገር ሲዘነጋ አስታዋሽ ከሌለ በቃ ችግር ከምድር አይጠፋም። ወንጀል እስካለ ድረስ ችግር ይመጣብናል ነው። ወንጀል እስካለ ድረስ በሙሳ ዓለይሂ ሰላም ዘመን ነው። በሙሳ ዓለይሂ ሰላም ዘመን ነው። ሰዎች ተጠሙ፣ ድርቅ ሆነ፣ ዝናብ ተቋረጠ። ከዛ በኋላ ህዝቡን አውጥተው ሙሳ እስቲስቃ ያደርጋሉ። አረ ህዝብ ተራበ፣ ከብቶች ተራቡ፣ ባሮች ተቸገሩ፣ ጌታዬ ሆይ የዱንያ በላ አይለይም ይባላል። ለዚህ ነው أمر بالمعروف نهي عن المنكر ዋጅብ የሆነው። አይለይም። واتقوا فتنة لا تصيبن الذين ظلموا منكم خاصة፣ ከእናንተ መካከል እነኛ የበደሉትን ሰዎች ብቻ ነጥላ እማታጠቃ እማትይዝ ጠቅላይ የሆነችን ፈተና ፍሩ ይላል አላህ። እና ወንጀል ሲሰራ በደል ሲፈጸም እጅ መያዝ አለብን። ምላስ ሊናገር ይገባል። መልካም ነገር ሊተገበር ዘንድ እኛ ተግባሪዎች ሌሎችን የምናነሳሳ መሆን አለበት። አለበለዛ ራሕመቱ ይቋረጣል። ظهر الفساد في البر والبحر بما كسبت أيدي الناس፣ የሰው ልጆች በሚሰሩት ወንጀል ምክንያት ይላል። بما كسبت أيدي الناس፣ እዚህ أيدي የሚለው ከሰውነት አካል የተወሰነው ነው። እና تسمية الجزء وإرادة الكل፣ እንትን ክፍሉን ጠቅሶ ሙሉውን መፈለግ ነው የተፈለገበት ነገር። ወንጀል የሚሰራው እጅ ብቻ አይደለም። ምላስ ወንጀል ይሰራል፣ እግር ወንጀል ይሰራል፣ ጭንቅላት ወንጀል ይሰራል፣ ልብ ወንጀል ይሰራል፣ አይን ወንጀል ይሰራል። አያችሁ፣ ጆሮ ወንጀል ይሰራል፣ አፍንጫ እንኳ ወንጀል ይሰራል። አንዲት እንስት ሽቶ ተርከፍክፋ በዚህ አህ እንዴት ይጥማል ሽቶ ካልክ አፍንጫ ወንጀል ሰራ ማለት ነው። አውዙ ቢላ ብለህ እሷን መረህትዋ ብለህ ሽቶ ተቀብታ የወጣች እኮ ዝሙት ላይ ነች ብለህ ብትመክራት ደግሞ አሁን ያ በላ አፍንጫውም ወንጀል አልሰራ አውዙ ቢላ ከተባለ ማለት ነው። አንድ ጊዜ አንዱ እንደው ባጠገባችን በሆነ ቦታ እያለፍን እያለ ተዛን እዛ ቦታ ላይ ገንዳ አለ፣ የቆሻሻ ገንዳ። እዛው ቦታ ላይ ደግሞ ያው ቅልቅል ስለነበረ የጴንጤ መዝሙር ነበረ፣ ኢየሱስ ጌታ ነው የሚል ማለት ነው። ከዛ እንዲህ አለፍ ስንል ሸተተን እና አፍንጫችንን ያዝን። አንድ አቅል የሰጠው ወጣት አሁን አፍንጫ አይደለም የሚያዘው ጆሮ ነው አለ። እንዴ ሲል ይሄ እኮ በጉንፋን ያልፋል፣ ይሄ እኮ አቂዳህን ነው እንትን የሚለው ውስጥ ቆሻሻ ማለት ይሄ አሁን እየተላለፈው ያለው ነገር ነው አለ። እና ሙዚቃ በመስማት ሐሜት ደልቶት ደስ ብሎ በመስማት ወንጀል ይሰራል ጆሮ። እንደማንም አካላችን በሚሰራው ወንጀል ምክንያት ነው አላህ የሚቆጣው ራህመቱ የሚቋረጠው። እና በሙሳ ዓለይሂ ሰላም ዘመን እሳቸው ህዝቡን አውጥተው እየለመኑ ሙሳ ሆይ እናንተ እኮ መዘነብን የተከለከላችሁት በአንድ ሰው ሰበብ ነው። 40 ዓመት እኔን አምጾኛል አለ። ወንጀል ሰርቷል። 40 ዓመት፣ 40 ዓመት በሱ ምክንያት ነው። ከዛ በኋላ እሳቸውም ማለት ነው እንግዲያውስ ንገረን ጌታችን ሆይ ማን እንደሆነ አሉ። ህዝብ ሊዞርበት አይደለም፣ አንተ እርጉም ሊባል አይደለም። በዛው ቅጽበት ያ አላህ አለ ወደ አንተ ተመለስኩ። 40 ዓመት ሸፍነኸኝ ዛሬ ታዋርደኛለህ ሲል አላህ እንደሚናገረው የብነ አደመ የአደም ልጅ ሆይ ለው በለገት ذኑቡከ ዐናነ ሰማ ወንጀሎች ተከምረው ሰማይ ጫፍ ቢደርሱ ثم استغفرتني ከዛን እኔን ጌታህን ማረኝ ብለህ ብትጠይቀኝ ገፈርቱ ለከ ፈላ ኡባሊ እምርሃለው እኔ ግድ የለኝም አላሉ። ትልቁ ነገር እኔን አውቀህ ወደ እኔ ተመለስ ነው ተውበት። እንዲህ ብሎ አለ ልታዋርደኝ ጌታዬ ሲል ከዛን ዝናብ ዘነበ። ጨፍ አርጎ ሲዘንብ ወንጀለኛው በሱ ምክንያት ብለህ የለም እንዴ?
ታዲያ 40 ዓመት ሳላጋልጠው ወደ እኔ ቢመለስ ዛሬ ልንገርህ? አልነግርህም። ይሄ ማለት በሱና በአላህ መሃል ማለት ነው። በቃ ተስተካከለ። በዛ አንድ ሰው ምክንያት እንደዛ ተሆነ። አሁን ወንጀለኛው 40,000 ነው፣ 40 ነው። ምን ይነገራል? መዓት ነው። እንደው አላህ ይታረቀን። ስለዚህ ዓሊሞቹ ጃሂሎቹን ካላስተማሩ፣ የታረዘን ካላለበስን፣ የተቸገረን ካልረዳን፣ የታመመን ካልጠየቅን፣ ዝምድናን ካልቀጠልን፣ አንድነታችንን ካላደስን፣ ትእዛዝ እኮ ነው። ወአስሊሑ ዛተ በይኒኩም፣ በመሃላችሁ ያለውን ግንኙነት አሳምሩ እኮ ነው። ትእዛዝ እኮ ነው። ይሄ ትእዛዝ ነው። አሳምሩ፣ ያኮረፈን አናግረው፣ ዝምድናን ቀጥል። እንዲህ ነው አላህ ያለው። እንደዚህ ከሆነ ራሕመት ይወርዳል ነው። በዚህ መነጋገር ያለብን ነገር ምንድን ነው ሲባል የአላህ ጸጋ እንዳይቋረጥ እኛ ራሳችንን ማስተካከል አለብን። የአላህ ኒዕማ እኛ ዘንድ ሲደርስ ማመስገን አለብን። አክበሩ ኒዕማ ምንድን ነው? ከጸጋዎች ሁሉ ትልቁ ጸጋ እስልምና የሚባለው እምነት ነው። ይሄ ጀነትን የሚያስወርስ፣ ችግርን የሚያስረሳ፣ በዱንያም በአኺራም ደስታን አንድ ላይ የሚሰበስብ እምነት ነው አላህ የሰጠን። ለዚህም አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲነን አለ። አልየውመ ዛሬ የወሕዩ ማጠቃለያ ነው ሆኖ የተወረደው በሐጀተል ወዳዕ፣ በመሰናበቻው ሐጅ። አልየውመ ዛሬ አክመልቱ ለኩም ዲነኩም ዲናችሁን ሞላሁላችሁ አለ። ሙሉ የህይወት መርህ ነው የተሰጠ ነው። ሙሉ የህይወት መርህ ነው የተሰጠ ነው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬን በእናንተ ላይ ፈጸምኩ፣ የቀረ ጸጋ የለም። ወረዲቱ ለኩም ልእስላመ ዲነን፣ ከእምነት በኩል እስልምናን ወደድኩላችሁ። ምንድን ነው እስልምና ካልን ሁወ ልእስትስላሙ ሊላህ፣ ለአላህ እጅ መስጠት ነው። አላህ ሆይ እምድር ላይ ስኖር እንዳንተ ፈቃድ እንዳንተ መመሪያ እንጂ እንደኔ ነፍስያ አይደለም ማለት እስልምና ነው። አላህ ሆይ የሰጠኸኝ ይህንን መመሪያ በነቢዩ ስ ሰለም የተተረጎመው በህይወታቸው የተብራራው ይሄ የህይወት መርህ አንድን ሰው ሽንት ቤት ሲገባ እንዴት መግባት አለበት፣ እንዴት መጸዳዳት አለበት፣ ከምራቅ አተፋፍ ጀምሮ አያችሁ፣ በልጅና በአባት መሃል፣ በባልና ሚስት መሃል፣ በወላጆች መካከል፣ በጎረቤት መሃል፣ ሰው ከማህበረሰቡ ጋር እንዴት ነው የሚኖረው፣ በገበያ በተለያየ ቦታ ማለት ነው። ከቤት አንስቶ ከኩሽና አንስቶ አገርን ብሎም ዓለምን ያስተዳደረ ሊያስተዳድር ሙሉ የሆነ ዘመን የማይሽረው ነቢ ስ ሰለም ተልከው እስከ ቅያማ ድረስ ዘላቂ የሆነ ርዕዮተ ዓለም ነው እኮ አላህ የሰጠን። የሌሎችማ ጎዶሎ ነው። ጎዶሎ። ማርክሲዝም ሌኒኒዝም መመሪያችን ነው የተባለበትን ዘመን ያሳለፈ ማን ነው? እኔ ጫፏን ነው ያገኘሁት መቼም ይኸው ያለ ጥርጥር ማለት ነው። ትንሽ ሽበት የቀላቀለ ሁሉ ደርሷል እዛ ላይ። ኢማም ደርሳል እዛ ላይ? አልደረስክም። እኔ ጫፏ ላይ ደርሻለሁ ብያለሁ። ብቻ ማርክሲዝም ሌኒኒዝም መመሪያችን ነው ያለው አያችሁ፣ መስጂድ መጋዘን ነው መሆን ያለበት ብለው አሉ። አላህ የሚባል ነገር የለም፣ ሰላት ጾም የሚባል ነገር የለም ምናምን ብለው ሶሻሊዝም የፈጠሩት አያችሁ። ሌኒኒዝም ከዛ ነው። ካርል ማርክስ ማርክሲዝም፣ ኤንግልስ አለ ደግሞ አያችሁ። እነኚህ የራሻ አይሁዶች ነበሩ። አንደኛው ጀርመን ነው። ተነስተው ቀመር ነው ያወጡት ርዕዮተ ዓለም። ከዛ በኋላ ስራ እንትን ህይወትን እየተነተኑ ሁሉ መሰረተ ትምህርት መማር አለበት አሉ። መማሩ ባልከፋ መጽሐፍ ማንበብ ከሆነ ግን ምን አሉ? ጀነት የሚባል የለም፣ ጀሃነም የሚባል ነገር የለም፣ ከሞት መቀስቀስ የለም አለበት ትምህርት ውስጥ። የሰው ልጅ ደግሞ የተገኘው ዝንጀሮ መሰል ከሆነ ፍጡር ነው አለ። የዳርዊንን theory of evolution ይሉታል። እና እየተለወጠ እየተለወጠ ነው እንትን ያለው። እና አንድ ሸኽ ናቸው፣ ግራ ቢገባቸው እኔ የምለው አሉ ለካድሬው፣ አቤት፣ እንደው እነኚህ ዝንጀሮች ወንድሞቻችን ተሆኑ እንደው እንደኛው ታዲያ ተጫካ ተሰብስቦ መሰረት ትምህርት ቢሰጣቸው እሳ ነክተዋል እሳቸው። አየህ፣ የሰው ልጅ የተከበረ ነው። ወለቀድ ከረምና በኒ አደም ብሏል አላህ። አደም እንዴት ነው የተፈጠሩት? ሐዋ እንዴት ነው የተፈጠሩት ነግሮናል። ወበሰ ሚንሁማ ሪጃለን ከሲረን ወኒሳአ ብሏል። የተቀራችን ደግሞ ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ፣ ከወንድና ከሴት ነው የፈጠርናችሁ አለ። አያችሁ፣ ሚን ዘከሪን ወኡንሳ ብሏል። ኢና ኸለቅና ልኢንሳነ ሚን ኑጥፈቲን አምሻጅን ብሏል። ይሄ ነው አሁን modern science የደረሰበት። ሚን ኑጥፈቲን አምሻጅን፣ የተቀላቀለ የፍትወት ጠብታ የዘር ፍሬ አለ። ስለዚህ አለም ነኽሉኩም ሚን ማኢን መሂን ካለ በኋላ ፈጀዐልናሁ ፊ ቀራሪን መኪን፣ እተመቻቸ ቦታ ላይ አስቀመጥነው። ማህፀን ይባላል። ያ የተወሰነ ጊዜ ቆይቶ ይወጣል። የሰው መጀመሪያ ግን አደምና ሐዋ እንዲህ ናቸው ብሎ ነግሮናል ዲናችን። ይሄ ነው። ስለዚህ ማርክሲዝም ሌኒኒዝም በእነሱ ፍልስፍና እኛን ያኖራሉ እንዴ? አያኖሩንም። ስለዚህ ይሄኛው ሶሻሊዝም አለ፣ ይሄኛው ኮሚኒዝም አለ፣ ይሄኛው ካፒታሊዝም አለ። አይዝም አይዝም ባላለቀ ቁጥር እኛ መከራችን ልናይ ነው እንዴ? ተውን ብለናል። እኛ አለን ሙሉ የህይወት መመሪያ ነው። ሙሉ የህይወት መመሪያ። ይሄ ሙሉ የህይወት መመሪያ ምንም የጎደለው ነገር የለም፣ ባይገባን እንጂ ማለት ነው። ሊገባን ይገባል፣ ባይገባን እንጂ። አያችሁ፣ ነቢ ስ ሰለም ወደ እሳቸው ከፈረንጅ ሀገር ሐኪም መጣላቸው። በድሮ ጊዜ ነገስታት ሐኪም ይልካሉ፣ ሀዲያ ይልካሉ፣ አገልጋይ ይልካሉ። ሐኪም መጣላቸውና እሳቸውን ሊያክም ማለት ነው። እኛ እኮ አሉ፣ ይኸው እኛ እኮ እንዴት እንደተናገሩ ሐኪም አንፈልግም አሉ። ነሕኑ ቀውሙን፣ እኛ እንዲህ ያለን ሰው ነን አሉ። ላ ናእኩሉ ሐታ ነጁዓ፣ የረሃብ ስሜት እስኪሰማን አንበላም አሉ። ወኢዛ አከልና ለም ነሽባዕ፣ ስንበላ ደግሞ ጥብስቅ ጢም አናደርግም አሉ። በሶስት ተከፍሎ ነው። እንዴት ሆድ በሶስት ይከፈላል? ምን ጊዜ ፎርሙላው አንደኛ ምግቡ ጠጣሩ፣ ሁለተኛ ፈሳሹ፣ ሶስተኛ መገላበጫ አየሩ። በሶስት ተከፍሎ ነው እንጂ mixer አለ አይደለ? ይሄ ህንፃ ሲሰራ mixer አይታችኋል አይደለም? ከዛ ኋላ ሲሚንቶና ጢም፣ ጠጠሩ ጢም፣ እንትኑ ጢም አፉ ድረስ ማለት ነው። ተዛ ውሃ የት ግባ? እሺ እስቲ አገላብጠው። ስታገላብጠው ብትከርም አይፈጭም ማለት ነው። ብትመጣ ያው የማይፈጭ ነገር ድንጋይ ተሸክሜ ዞራለሁ እንዴ በአላህ። ስለዚህ ኢማሙ ሻፊ ምን ይላሉ? አጣዓሙ አለ ጣዓም ይላል። በምግብ ላይ ምግብ መደረብ አያችሁ ቃቲል ነው፣ ገዳይ ነው ይላሉ። ገዳይ። ስለዚህ ስንበላ መጀመሪያ ሰላጣ፣ እሺ፣ እና ቀጥሎ ሾርባ፣ እሺ፣ ቀጥሎ ደግሞ ና ይሄ ሩዝ ይመጣል፣ በሐኒዱ ይመጣል፣ እንትን ጥብስቅ። ከዛ በኋላ ደግሞ ምን ይመጣል? Fruit ኡ ይመጣል፣ ና ብርቱካን፣ ና እንትን ና ግባ። ከዛ በኋላ ደግሞ ጣፋጭ ነገር የሚባል ነገር አለ፣ ኬኩ ይመጣል፣ እንትን ና ቀጥሎ ማኪያቶ ና ና እዚህ ይደርሳል። ከዛ አላሁ አክበር ሲል ሊወጣ ማለት ነው። አላሁመ ሰሊም ሰሊም ይላል። የምን ሰሊም ነው? ራስን ገለህ ማለት ነው። እንዴት ይሰልምህ? እንዲህ አይሆንም፣ ኢስራፍ ነው። አያችሁ፣ ስንት በልቶ ያላደረ አለ። እና የሚሆነው ተትንሽ ትንሹ ነው። ወላሂ ገዳይ ነው። ለዚህ ዝም ብሎ ስጋ የሚያቀራስም እንትን የሚያቀራስም ግርጅፍ ይላል በቤተ መንግስት ውስጥ ይባላል። ይሄን ስጋ ይሄ ምን እያቀራሰሙ መሪዎቹ ቶሎ ግርጅፍጅፍ ብለው በበሽታ ይሞታሉ አሉ። አገልጋዮቹ ግን ትንሽ ትንሽ የሚበሉት ሶስት ንጉስ ያስተናግዳሉ አሉ። ሶስት ንጉስ ምንም አይሆኑም እነሱ ፊሊፕስ መሆን ተፈለግ እንደዚህ ነው። ለማንኛውም እኔ አሁን የ nutrition science አይደለም፣ የስነ ምግብ አይደለም አሁን የመጣሁት፣ እስልምና ሙሉ የህይወት መመሪያ ነው። አበላልህ እንደዚህ ይሁን፣ ከአንድ ነገር አታዘውትር። አይ አይደለም እንደዚህ ነው። Processed የሆነ እንትን ፋሽን የበዛው እንደው የተቆለጳጰሰ ምግብ ጥሩ አይደለም። ስለዚህ ና ብስኩት ና ኬክ አትበሉ። ከፈለግን ገርጀፍጀፍ ያለ ባቄላ፣ በቆሎ፣ አያችሁ፣ ንፍሮ የድሮቹ አወቁበት እና ይሄ ነው ትክክለኛው ምግብ። ስለዚህም ይነግረናል። ባጭሩ ስለ ምግብ ነገረን። ከሚስትህ ጋር አቀራረብህን ጨምሮ ማለት ነው። ስታገባ እንዴት ነው የምታገባው? ነቢ ስ ሰለም ገና ጠቆም ሲያደርጉ ማለት ነው። እንዲህ አገባው እኮ አሉ። ከዛ በኋላ ምን አለ እንዲህ ባገባህ አሉ። ከዛ በኋላ تلاعبك وتلاعبها፣ የምታጫውትህ የምታጫውታት ነው የሚሆነው። ወጠምሻ ጎረምሳ ጭርጭርስ ያለች አሮጊት አግብቶ ይሄዳል እንዴ? አይሄድም። ድክምክም ያለ ደግሞ ሳዱላ መሯሯጡ ድስኬት ደረቱን ብላ ትጥለዋለች። አይሆንም። እሱም የሚሆነው ምንድን ነው? የምታገባ ተሆነ የምታሯሩጣት የምታሯሩጥህ ማለት ነው። መገን ሽማግሌዎች ከጀሉ መልሰው እንደማንም እንዲህ ብሎ ነገረን። እህሳ ተሟሟቁ ነው እኮ ያለው። እንደ እንስሳ ዝም ብለ ጉብ የለም፣ እንደ ዶሮ የለም። ተሟሟቁ ይሄ ነው። ተሟሟቁ ራሱ ቁም ነገር አለው። እዚህ ቦታ ላይ cut አድርጉት። የገባው ገብቶት እንደማንም ታንተ ጋር እንድትስተካከል በእንዲህ መልኩ መሆን አለበት። ስለዚህ እዛ ደረጃ ይሄን የተናገረው እስልምና ነው። ነቢዩ ስ ሰለም ናቸው። አያችሁ፣ የምታቀርበውን ምግብ ጨው በዛበት እንቲ አትበል፣ ብትጣሉ ፊቷን አትምታ፣ ቸብ ጀብ ግን አለ አሉ። ቸብ ቸብ አለ። ለምን ሴቶቹ ራሱ እዲያ የማይመታ የተዉት ይባላል አሉ። አያችሁ፣ እንዲህ ነው። አንዱ አገባ አሉ። አገባና ደረሳ ነው አገባ። ታገባ በኋላ ለካስ እሱ ልምዱም የለውም። አባባሌ ተዚህ በፊት አላገባም ነው፣ ሌላ ነገር አይደለም። ኪታቡ የሚናገረውን ልምድ ነው። ተዚህ በፊት አላገባም። ተዛ በኋላ ኪታቡንም ይሄንን ባብ አላወቀም፣ አልሞጠለም። ተዛ በኋላ ዳሩት አለ። እሱ ጥግ እዛ ሄዶ ፈርቷል አሉ እንደው ኩርምት። ተዛ በኋላ እሷ ደግሞ ቸኩላለች አሉ። ጠጋ ትላለች እሷ። ጠጋ ስትል ምን ሆነሃል ትለዋለች እሷ። ምን ሆነሃል ስትለው እንደው እኮ በጣም ተማክበሬ የተነሳ ሀያ ይዞኝ ነው አለ። እዲያ እንግዳ የሚያከብርማ ብድግ ብሎ ይቀበላል እንጂ እንዲተኛል እንዲህ አለችው። እንደማንም ማለት ነው ልል የፈለግኩት እስልምና ጡንቻ ይኑርህ። አየህ፣ እሷ ስትመጣ አፈፍ አድርገህ አንሳት፣ አሯሩጣት። እንዲህ እኔ ይሄን ነገር ለምንድን ነው የምናገረው? ለምንድን ነው የምናገረው መሰላችሁ? ወላሂ ብዙ ጊዜ ኧረ አቡ ያሲር እንደውችን ቦታ እንዴት ነው ይለኛል። ችግር ስላለበት ነው። ወጣቱ እስልምና ውስጥ ፍቅር የለም ስለሚል እኮ ነው። እስልምና ውስጥ ፍቅር የለም። እስልምና እኮ የሚያስተምረው ዘላቂ ፍቅር እኮ ነው። 50 40 ዓመት የሚሄድ ፍቅር ነው እስልምና የሚያስተምርህ። ያማ የ West ኡ ዓለም የአዲሱ አመጣሽ ይኸውላችሁ እንዴት ፍቅር እንደሚያጠፋ በ chatting ይጀምራል። እንትኔ እንትኔ ምናምን በወሬ ጨረሱት፣ ተዋወቁ። ተዛ በኋላ ኝኝኝ ኝኝኝ ተዛ በኋላ ሐላል አይደለም ግንኙነታቸው። አብረን ቁርአን እንቅራ ማለት የለውም። ትንሽ ትንሽ ሄድና ተደባበርን እኮ ይመጣል። ድሮ ድሮ እንቅፋት ድው ሲያደርገው ወይኔ እኔን የምትለው ትንሽ ቆይታ ምን ያደናግርሃል እያያት ሄድም ትለዋለች። እሷ እኔ እናንተ እኮ እንደው ብቻችንን እዛች ጨረቃ ላይ ብንሆን እውነትሽን ብለሻል ምናምን ይላል። ትንሽ ይቆይና ሂጅ የሚሆን ነገር አውሪ እስቲ ሐቂቃ እስቲ ያሁን በእስልምና ላይ ያልተገነባውን ትዳር እያየን እኮ ነው፣ እየሸመገልን እኮ ነው። እዩት እስቲ ትንሽ ቆይተን ተደባበርን እኮ ነው። ፍቺው እንደዚህ ነው። ለምንድን ነው እስልምና ባሰመረው መስመር አይደለም። እስልምና ያሰመረው መስመር ምንድን ነው ሲባል አንተ አንደኛ ዓይንህን መለስ አድርግ እስክትችል ድረስ። ተማርክ፣ ተመረክ፣ ስራ ያዝክ፣ ንግዱ ጦፈ እንበል፣ ይመጣል፣ ቁሱ ይሞላል። ራሱ ይናገራል እኮ ቤት ሲዘየር ራሱ እዚህ ፍሪጅ አለ፣ እዚህ ስቶቭ አለ፣ አልጋው አለ፣ እንትኑ አለ፣ ኧረ ምንም አልቀረውም አንድ ነገር እንጂ ይሉሃል። ራሱ ይናገራል። Alarm ያ ሲናገር የልመና ደጊቱ ለባልደርሳ ልጅቱ ሲመላለስ ባልቴቱ ሽማግሌው በተራ ሸፊው ልወራ ብለው የለ በስር በስር ሴቶቹ ያበስላሉ። ደግሞ አንተ ያችን ወደድኳት አለ ሰውየው አሉ። የቷን? እኳችን እንቅርታሟ ሲል አዎ ራሷን። Love is blind ይባላል። ሰውየው በፍቅር አይን ሲያይ አይቡ አይታየውም። አይቧ የምትታያት እህትህ፣ እናትህ፣ የእናትህ ጓደኞ እቺ ሴት ይሁልኝ፣ ጸባዋን ገምግሙ፣ ሞያዋን እንትን በሉ ይባላል። ምክንያቱም ሳትሞጠል ከመጣች እንግዳ መጣ ሲባል ከመሬት አትነሳም። ለእሷ ዶዘር ሊታዘዝላት ነው እንዴ? አይሆንም። እና በተርቢያ ያደገች አንተ ስትመጣ ቀና ብላ እማታይ አየ እንዲህ አይታ አይኗን መለስ እንደዚህ እኮ ውስድ የሚያደርጉ አሉ። እና ይቺማ ተወጣጥራ ወዲህ ወዲያ የምትሄደዋ የተላጠች ሙዝ ምን ታደርግልሃለች? ዝንብ ሁሉ አርፎባታል እሷ። አያችሁ፣ ይቺ ነች እንጂ ልክ እንደመጣች ማለት ነው። አንተ ራስህ ክፍት ስትል እዚህ ላይ ግብት ጥልቅ እንዲህ ያለውን ነው እኛ የምንፈልገው። እንደ ማንም ሒጃብ ያደረገችዋን እንትን ያደረገችዋን የሚለው እስልምና ከገባች በኋላ እስቲ አስተዳደግሽን ንገርኝ ትላታለህ። ስትነግርህ ያንተስ አስተዳደግ ቂራአትህስ ይሄ አንድ ነው። ከዛ በኋላ ቁርአኑ ይመጣል። ከሱቢ በኋላ አንድ ሰፍሓ እሷ፣ አንድ ሰፍሓ እሱ። ትንሽ ቆይቶ ደግሞ ማርገዝ ይመጣል። ሌሎቹ እኮ እኔ ቅርጼ እንዲበላሽ አልፈልግም ስለሚሉ አያረግዙ። እቺ ደግሞ አረ ልጃችን ኢንቨስትመንታችን ነው የሚባለው። ሆድ ነፋ። ቀጥሎ እንዲህ እንዲህ ሲላወስ ደግሞ እስቲየው ንካው ማለት አለ። ላጤ ቅና እንግዲህ እና እስቲ እዚህ ጋር እስቲ እዚህ ጋር ተብሎ ይያዛል። ደግሞ ልጅ ይሙት ይላሉ። እንዴት ልጅ ይሞታል? እንኳ ተወልዶና በሆድ ያጫውታል ይባላል። ይሄ ይታለፍና ደግሞ የሚያለቅስ ልጅ ብሎሳ አቂቃ ይባላል፣ አስተዳደጉ ይባላል። ትንሽ አልፎ እሱ ደግሞ አሕመድ መጀመሪያ ተወልዶ እንደሆነ ተስር ደግሞ ትከተላለች አይሻ። እንዲህ እያለ ወንድ ሴቱ ምናምን ይመጣል። ባባ ማማ ሲባል ይሄም አንድ ነው እንግዲህ አያችሁ፣ ሲሞጠል እስልምና ሲያድሰው የእሷን ቤት ዘመድ ስትጠይቅ የአንተን ቤት ዘመድ ስትጠይቅ እንደው criss cross ሲጧጧፍ ከዛ በኋላ አላህ ራሱ እንዳለው وجعل بينكم مودة ورحمة፣ የፍቅሩ ጊዜ መወዳ ይባላል። ይሄ ሲያልፍ ደግሞ መተዛዘን ይመጣል። እረ ስንት ሆነች ለኔ፣ እረ ስንት ሆነች ለዚህ ቤት፣ እንደው አንተ ባትኖር ግን ምን ይወጠኛል ትላለች እሷ ደግሞ። ልጆቹ ባባ፣ አንተ ስትሄድ ባባ ድምፁን እንስማ ይባላል። ቆይ ግን አንተ የለህም ማለት የኔ ሀያት ጀሀነም ሆነ ማለት ነው ትላለች። እንግዲህ ስትታጣ ቀድርህ ይታወቃል። ስለዚህ ደግሞ እየተዛዘንክ እዛ በኋላ ወደ አኽራ መጓዝ ነው። አኽራሳ የፈቀድካት እሷው ትመጣልሃለች። ጭማሬም አለ። አብሽሩ፣ አኩርፉም አኽራ ላይ አኩርፉም እነሱም እንደማንም። አሁን መቼም ይሄ ባብ ሲወራ ነው ደስ ደስ የሚለው ወጣቱ። ወደ ቁም ነገሩ ስንመጣ እስልምና ሙሉ የህይወት መመሪያ ነው። ትዳር አለን። እንግዱሳ ሲባል አጭበርባሪ እንዳትሆን بورك لأمتي في بكورها ተብሏል። ነቢ ስ ሰለም ለህዝቦቼ እንጋት ላይ ነው በረካ የተደረገው ብለዋል። ማታ እስከ 7 8 9 ሰዓት ጫት ይቅምና ሱቢም ያልፈዋል። ጠዋት 5 ሰዓት ገበያው ከተዳቃ በኋላ ማለት ነው። እሱ እንደነጋበት ጅብ እየተጨናቦሰ ይከፍታል። ምን ይባላል? የሉም ሱቅ ይባላል። በቀሩ ይባላል። ዝጉ ሱቅ፣ ሪዝቅን ዝግት። እንደዚህ የለም። በጠዋት ክፈት። ዙሁር ታለፈ ቀኑ አበቃ ማለት ነው። እኛ ሱቢ ከሱቢ በፊት እንነሳለን። ብድግ ታጁድ እንትን ዊትር ታቀብላለ ለአኺራ። ቀጥለ ሱቢ በጀምዓ ትሰግዳለ። አዝካረ ሰባ ትላለ። ስራ ትሰራለ። አዛን እስኪል ድረስ ዙሁር ከዛ በኋላ ተዞር በኋላ ነጋዴ እስከ አስር ባለው ግድ የለም ግባና ምሳ ብላ፣ ከቤተሰቦች ጋር ልጆችን አጫውት። በቃ እስከ አስር ድረስ ማለት ነው። ችግር የለም ብዘጋውም። ከአስር በኋላ ደግሞ አስር ሰግድና ትከፍታለህ ማለት ነው። ከአስር እስከ መግሪቧ ሞቅ ያለች ነች እሷም ፏ። ስለዚህ የእሱ ገበያ ጠዋት ነው የሚከፈተው ይባላል፣ ይታወቃል ማለት ነው። በጠዋቱ ከክፍለ ሀገር ለመጣው ለአካባቢው ምርጥ ነጋዴ እንደዚህ ነው። ቀን ቀንሳ ቀይሉ ላይ ይተኛል። ማንም የሚያማህ የለም። እሺ እንደዚህ ነው የተባለው። ፎርሙላ እኮ ነው ይሄ። ገበሬው እንደዚህ፣ ተማሪው እንደዚህ፣ አስተማሪው እንደዚህ፣ ሴቶቹ በዚህ ይሰማሩ ሲባል ማለት ነው። ይሄ ነው። ሴት እቤት home makers ይባላሉ። አየ ከስር ልጆችን ያሳድጋሉ። የጀግናው፣ የዓሊሙ፣ የወታደሩ የምን እናቶች ናቸው ከስር። እሺ እንዲህ ያበቅላሉ። አንተሳ ከላይ ጥላ ነህ። እሺ ፋይናንስ ይባላል። ገንዘቡ ይኸው። ሰው ቢደፍራቸው ማን ብሎ ነው እያለው ትላለህ። አዛ ጧ ምታረግ ስል ኡራ አይደፈር ይባላል። እንዲህ እንጂ ጣውላ ሆነ ቀማቴ እጭ አይሆንም፣ እንደው በአላህ አይሆንም። ስለዚህ እንደ ዲናችን ስንሆን የሚጎልብን ነገር የለም ነው። መጀመሪያ እንመን፣ ወላሂ የለም። በገበያው ይሄ ነው። ሙሻረካ ይባላል፣ ሙዳረባ ይባላል። አሁን የሚለፍፉት አክሲዮን share company ይባላል፣ partnership ይባላል፣ sole proprietorship። እንዴ ይሄ እኮ ቀድሟል እኮ አያችሁ። ከማከራየት ጀምሮ ኢጃራ ይልሃል። አየው ከፋላ guarantee መስጠት እንኳ ማለት ነው። ምንም ሳትቀር ተዘግባለች በኪታቡ። መበዳደር ነው፣ አንድ ላይ መስራት ነው ሁሉ ማለት ነው። እሺ ገንዘብ ካለህስ በኋላ ይሄው ዘካው፣ ይሄው ሰደቃው፣ ይሄው ሲለተ ረሒሙ። ቤተሰቦችህን ደግሞ ፏ አድርጋቸው። ለቤተሰብ ወጭ ሲደረግ ሁለት አጅር ነው ያለው። አንደኛ የሰው ልጆች በመሆናቸው፣ ሁለተኛ የስጋ ዘመዶች ቤተሰቦች በመሆናቸው። ሽንኩርት ቲማቲም ይዘህ ስትገባ ወንጀልህ ይራገፋል፣ ደከመኝ አትበል። ይሄ ፕሮቶኮልን ያበላሻል ካልክ ወላሂ ተሸውደሃል። እንዴ ሰው በራሱ ላይ ይሰስታል እንዴ? ወላሂ ልሸከም ሽንኩርትና ቲማቲም ወላሂ ገዝቼ እገባለሁ እኔ ለቤቴ። ምን አለበት ዱቄት አስፈጭተህ እንትን በባጃጅ ብትወስድ ምን አለበት? የግድ ዱቄት ተሸከም እኮ አይደለም የሚፈለገው፣ ቤት ተደርሶ መጋገሩ ነው። ስለዚህ አስቤዛ የምገዛው አንተ፣ ሴቶቹን ለምን ታጋፋቸዋለህ? ተጋፋ አንተ። ሴቶቹ በክብር ቤታቸው በሂጃባቸው ዘመድ አይጠይቁ ተብሏል፣ ይጠይቁ። መስጂድ አይስገዱ ተብሏል፣ ይስገዱ፣ ይቅሩ። አያችሁ፣ አባትና ዚያራ ይሂዱ፣ እነሱም የሴቶች ይሰባሰቡ አለ። ይሄ ሁሉ አልፏል። ለሰርግም ተሰባስበው ቅልጥ ያድርጉት፣ ግን ከወንዶች ይራቁ ነው። በነቢ ስ ሰለም ጊዜ እኮ ነው የተፈቀደው። ሴቶች ሙሽራ ዘንድ ከበው መዝፈናቸው ተፈቅዷል እኮ። የወንድ እንዲህ እንዲህ ማለቱ ነው እንጂ የተጠላው። ወንድ ከዘፈነ ፍየል ከቀዘነ እርባና የለውም ይላል። የሚያምርብን ሰይፉ ነው፣ የሚያምርብን መትረየሱ ነው፣ የሚያምርብን ስናይፐሩ ነው አይደል እንዴ? ይሁን እና ለማንኛውም ዲኑ ያስቀረው ነገር የለም ነው፣ ሙሉ ነው። ምን ቀረብን እስቲ? ምን አሳነስብንና የአላህን ዲን እንጥላ? የነብያት መንገድ ነው። የቂያ ማለት እኮ ከነብያት ጋር ልንቀሰቀስ ነው። ከነቢ ስ ሰለም ጋር ልንቀሰቀስ ነው። ይሄ ቃል ከተገባልኝ ለምን ቁርጥርጥ አልልም እንደው በዱንያ እና ደስታ ነው ወላሂ። ይኸው እንደው እውነተኛ ወንድም የምታገኘው እስልምና ውስጥ ነው። የለም እኮ ነቢ ስ ሰለም ማነው ዑመር ብን ኸጣብ ምንድን ነው ያሉት? ከእስልምና ኒዕማ በኋላ ትልቁ ኒዕማ የምታምነው ሙስሊም ወንድም ማግኘትህ ነው። ስለ አንተ የሚጨነቅ እኔ ልሙት ከአንተ በፊት የሚል የትም አታገኝም። ውሸት እዚህ ነው ያለው። ይሄን ወርቅ ዲን እኛ መርዛማ እባብ ሆነን ከበን እንዲጠላ አደረግነው። እኛም አልተጠቀምንበት፣ ሸቅዮች ሆነን። አላህ ከሰዒዶቹ ይመድበን፣ ከሰዒዶቹ ይመዝግበን። እስልምና እንግዲህ ቢናገሩት ቢጽፉለት ምንም እንደው ፈቅ የሚል አይደለም። ለማንኛውም እንግዲህ ጠቆም ጠቆም ታደረግን የእንግድነቱን ያህል ይበቃል እንላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ታውለኝ።